ዶክተር ራሄል እባላለሁ። በቀዶ ጥገና ሕክምና specialist፣ በ plastic surgery ደግሞ sub specialty ያለኝ። Plastic surgery ስንል ብዙ ጊዜ ሰው የሚረዳው plastic surgery ፕላስቲክ የሚለጠፍበት የቀዶ ጥገና ወይም የቀዶ ሕክምና አይነት ነው ብሎ ነው የሚያስበው። ነገር ግን plastic surgery ማለት ከግሪክ የመጣ ቃል ነው እና reshape ማድረግ ወይም ማስተካከል ማለት ነው። ሁለት ክፍሎች አሉት። አንደኛው የ reconstruction ኑ ብቻ። Reconstruction ማለት አንድ ሰው ተጎድቶ ወይም ደግሞ የአካል ጉዳት ኖሮበት ያንን ማስተካከል ወይም ወደ ስራ ለመመለስ የምንጠቀምበት የቀዶ ሕክምና አይነት reconstruction የምንለው ሲሆን፣ aesthetics ወይም ኮስሞቲክስ ደግሞ የምንለው እንደ መቀናጣት አይነት surgery ተብሎ ይታሰባል። ምክንያቱም ብርም ይወጣበታል። ባይሰራ ግን ያ ሰውዬ ወይም ያቺ ሴት ብዙ አትጎዳም ተብሎ ስለሚታሰብ። አሁን እየሰራን ያለነው በመንግስት ደረጃ reconstruction ኑ ላይ ነው እያተኮርን ያለነው። በካንሰር የታመሙ ሰዎች ብዙ ጊዜ head and neck እንለዋለን፣ ወይ ደግሞ በአደጋ በማንኛውም በእጅ ላይ በሚፈጠር አደጋ፣ በቆዳ ላይ በሚደርስ አደጋ ወይም ደግሞ ከካንሰር ጋር ተያይዞ የቆዳ ካንሰር ወይም ፊት ላይ የሚወጣ ካንሰርን ከወጣ በኋላ ያ ካንሰር የሚፈጥረው ክፍተት በተለያዩ መንገዶች በቆዳ ከአንዱ ሰውነት ክፍል ተወስዶ ሊሆን ይችላል፣ ወይ ደግሞ ከአካባቢው የቆዳ ስጋ አስተካክሎ በመስፋት የሚገኘው ነው። በግል በኩል ከእድሜ ጋር እድሜ በሚገፋበት ጊዜ የቆዳ መጨማደድ ይኖራል እና አይናቸው አካባቢ ከ40 ዓመት በላይ፣ አፋቸው አካባቢ ለሚፈጠሩት የፊት መጨማደድ botox እየተለመደ የመጣ ሕክምና ነው እኛም የምንሰጠው። ቀጥሎ ከክብደት መጨመር ጋር ተያይዞ ሴቶች ከወለዱም በኋላ፣ ክብደት ከቀነሱም በኋላ ሴትም ሆነ ወንድ የሆድ መንጠልጠል በሚኖርበት ጊዜ እሱን ለማስቀነስ የሚመጡ ሰዎች አሉ። ብዙ ጊዜ ሆድ ላይ ነው እኛ ጋር practice እየተደረገ ያለው። ነገር ግን እጅ ላይም እግር ላይም መስራት ይቻላል። ይሄ ክብደት በሚቀንስበት ጊዜ የሚንጠለጠለው ቆዳ ስለሚበዛ በዚህ ቦታ ላይ ማለት ነው። ጡትን ማስቀነስ ውበት ብቻ ሳይሆን አንዳንዴ የወገብ ህመምም ስለሚያመጣባቸው ጡታቸው ትልልቅ የሆኑ እናቶች ጡታቸውን ያስቀንሳሉ። የማስጨመሩ ነገር ግን በተወሰኑ ቦታዎች ናቸው የሚሰሩት። ምክንያቱ ደግሞ እቃ በማስፈለጉ፣ ይሄ እቃው ደግሞ እኛ ሀገር በበቂ ሁኔታ ባለመገኘቱ ብዙ በእኛ ቦታ practice እየተደረገ አይደለም፣ ግን በተወሰኑ የግል ቦታዎች ይሰራል። ከጡት ጋር በተያያዘ እንደ ውበት መጠበቂያም ተብሎ ሊታሰብ ይችላል። ነገር ግን ካንሰር የታመሙ የጡት ካንሰር ህሙማን ባለማወቅም ሊሆን ይችላል፣ በፊትም ስለሌለም ሊሆን ይችላል። ጡታቸው ከተነሳ ወይም ከተቆረጠ በኋላ reconstruct ማድረግ ይቻላል። ይሄ ከግንዛቤ እጥረትም ሊሆን ይችላል፣ ወይ ደግሞ ባለሙያዎችም ስለማያውቁ ሊሆን ይችላል። ግን ይሄ psychologically ም ሴትየዋን መልሶ የጡት እንትኑ መኖሩ ጥሩ ስሜት ይፈጥርላታል። ይሄንን የምናደርገው በመንግስትም ደረጃ ሊሆን ይችላል፣ በግል ሆስፒታሎችም ካለው የሰውነት ክፍል ብዙ ጊዜ ከጀርባ ካለው ጡንቻ ተወስዶ ወደ ፊት ለፊት ተደርጎ ቅርጹን ይዞ ያንን ቦታ እንትን እንዲል ይደረጋል ማለት ነው። በውጭ ሀገር setup pocket ወይም ክፍተት እንዲቀር ተደርጎ ከስር በኩል እንደ ፊኛ አይነት ውሃ የያዘ ይደረግና ጡቱ እዛው ቅርጹን እንደያዘ እንዲቆይ ይደረጋል። እኛ ጋር ግን ይህንን እቃው ባለመኖሩ ይህንን ነገር እያደረግን አይደለንም። የሚገባው material ሁለት አይነት ነው ያለው። አንደኛው የሚይዘው ውስጡ silicone የምንለው material ሲሆን ሁለተኛው ደግሞ saline የምንለው material ነው። ቅርጻቸውም የተለያየ ነው። አንደኛው ክብ ሲሆን አንዳንዱ ደግሞ ቅርጽ ያለው ነው እና በትክክለኛው ቦታ ወይም በትክክለኛው ሕክምና ቦታ ከተሰራ በጣም risk ኡ silicone ም approved የሆነ ነው፣ በ FDA ም በትክክል ፈቃድ የተሰጠው internationally accepted የሆነ እንትን ነገር ነው እንጂ በሱ ብቻ ሳይሆን ግን አሁን የሚሄዱበት ቦታ ምንድን ነው መሰለህ፣ ውድ ይሆናል። ይሄ procedure ኡ plastic surgery ያው ውድ ነው ብዙ ቦታ። በዛ ምክንያት ቀነስ ያለ ቦታ ለመሄድ ይሞክራሉ እና በዛ ጊዜ ደግሞ material የሚጠቀሙት የ environment ኡ የሚሰራበት ቦታ ስታንዳርዱን ያልጠበቀ ሊሆን ይችላል። በዛ ምክንያት silicone ኑ ለምሳሌ አንዳንዴ ከያዘው ከረጢት ወጥቶ reaction ሊፈጥር ይችላል፣ ወይም ደግሞ ኢንፌክሽን ሊፈጥርባት ይችላል ያችን ሴት። ይሄንን መቆጣጠር የሚችል ሆስፒታል ውስጥ መሆን መቻል አለበት ይሄ ነገር የሚሰራው። ምን መሰለህ፣ silicone ኑ ቀጥታ contact የለውም ከ tissue ወይም ከአካባቢው የሰውነታችን ክፍል ጋር ቀጥታ contact የለውም። እሱ ልክ እንደ ፊኛ ተሸፍኖ ነው የሚቀመጠው እና ችግር የሚፈጠረው ያ silicone ወደ ሰው ተቀዶ ሊሆን ይችላል ወይ በሌላ ምክንያት የሚወጣ ከሆነ ያ reaction የምንለው ነገር አለ፣ ሰውነት የመቆጣት። እና እንደ filler ደግሞ filler የምንላቸው ምንድን ናቸው መሰለህ? ከ Botox በተጨማሪ ፊታችንን ከእድሜ ጋር ተያይዘው fat ኦች ይቀንሳሉ። የ fat መጠን የስብ መጠኑ ይቀንሳል ሰውነት ላይ። የልጅ አይነት ፊት እንዲኖርህ ጉንጭ አካባቢ መወጋት ያለባቸው or ደግሞ እንደተባለው መቀመጫ አካባቢ የሚወጉ filler ኦች አሉ። እነዛ filler ኦች አንዳንዶቹ ከሆነ ከተወሰነ ጊዜ በኋላ ጊዜያቸውን ይጨርሱና የሚሟሙ ናቸው። ልክ ለምሳሌ 4 ወር 5 ወር በኋላ ድጋሚ መወጋት የሚያስፈልግህ filler ሊኖር ይችላል። Silicone አንዳንዴ የሚጠቀሙባቸው ቦታዎች permanent filler የምንለው ነው። Permanent filler ማለት እዛ ቦታ ላይ ተቀምጦ በቃ ምንም አይጠፋም። ስለዛ ይሄንን ወደ ኋላ መመለስ ይከብዳል፣ ግን እዛው ቦታ ላይ ተቀምጦ የሚቀር ነው። ለሱ react ታደርጋለህ። React በምታደርግበት ጊዜ እነዚህ በቃ ያ ቦታ ተቆርጦ እስከ መውጣት ድረስ ካልደረሰ በስተቀር ያንን ቦታ ማጽዳት አትችልም ማለት ነው። እና ፊታቸው ተበላሽቶ የምታየው ወይም ደግሞ እዚህ መቀመጫቸው ጋር ተበላሽቶ ቅርጹን የማይፈለግበት ደረጃ ደርሶ፣ ሌላው ደግሞ በትክክል ቦታው ላይ የሚቀመጡ አሉ። ባለሙያው ይወስነዋል። ግን በትክክል ቦታው ላይ የትኛው ቦታ ላይ ነው መቀመጥ ያለበት ያ filler? ቦታውን የሳተ ከሆነ አላስፈላጊ ቅርጾች ይፈጠራሉ። በዛ ደግሞ ደስተኛ ያልሆኑ ሰዎች ሌላ surgery፣ አሁንም ሌላ surgery ወደ መፈለግ ይሄዳሉ ማለት ነው። እድሜውን ጠብቆ ያ ቆዳ እስከሚሸበሸብ ጊዜ ይፈጃል። ካለበለዚያ ግን እነዚህ የሚወጉት መርፌዎች ከሆኑ Botox ኡ ከ4 እስከ 5 ወር ጊዜ ውስጥ ድጋሚ መወጋት ያስፈልገዋል። ይሄ filler የምንላቸው እንደዚሁ ከ7 እስከ 8 ወር ድጋሚ እንድትወጋ ያስፈልግሃል። ሌሎች የጡት surgery ዎች ቦታው ላይ ሆነው እስከ 10 ዓመት ድረስ ጥሩ ቅርጽ ይዞ ሊቆይ ይችላል። ነገር ግን ድጋሚ ከፍ ማለት ሊያስፈልግ ይችላል። ምንድነው፣ እድሜ በጨመረ ቁጥር የምታያቸው ለውጦች ይኖራሉ። እነዚህ ለውጦች በየጊዜው በተወሰነ ጊዜ ልዩነት refine ማድረግ ያስፈልጋል ማለት ነው።
በዋነኛነት allergic reaction ነው። Allergic reaction ያው መጀመሪያ እንጠይቃለን። ከዚህ በፊት ለመድኃኒት ወይም ለሆነ ነገር አለርጂ ካለባችሁ ወይ። ነገር ግን አንዳንዶቹ ሳይኖርባቸው ከተደረገላቸው በኋላ ያንን reaction ኑ ሊኖርባቸው ይችላል። Reaction ኖቹ በምንድን ነው የሚገለጹት? እዛ ቦታ ላይ መቅላት፣ ማሳከክ፣ እብጠቱ አለመቀነስ፣ እብጠት ይኖራል፣ ግን ከተወሰነ ጊዜ በኋላ እነዚህ ነገሮች መቀነስ መቻል አለባቸው። እንደዛ ካልሆነ እዛች ቦታ ላይ የተወጋችው ወይም የተሰጠችው ወይም የተሰራበት ቦታ ብቻ ሳይሆን ቀስ እያለ ወደ ሰውነቱም react ወደ ማድረግ ስለሚሄድ ቀላል ሕክምና ሳይሆን ከበድ ወዳለ የሕክምና ሂደት ላይ ይገባል ያ ሰው ማለት ነው። ስለዛ ይሄ ሊኖር የሚችል ነገር ነው። ሁለተኛው ኢንፌክሽን ነው። ኢንፌክሽን ባዕድ ነገር ወደ ሰውነታችን እስከገባ ድረስ የሰውነታችን የመከላከል አቅሙን፣ ቆዳችን የመከላከል አቅም አለው። ይሄንን አደጋ ነው እንደማለት ነው ለሰውነት የሚረዳው፣ ሰውነትህ አደጋ ተፈጥሮብኛል ነው። ኢንፌክሽን የመከሰት እዛ ቦታ ላይ የተሰራህበት መስመሩ ላይም ሊሆን ይችላል፣ ውስጥ የተከተተበት ቦታም ላይ የመኖር እድሉ አለ። Percent መጠኑ ይለያያል። የተሰራበት ቦታ፣ እቃው የተጠቀምንበት እሱ ይወስነዋል። ነገር ግን ኢንፌክሽን ምንድን ነው? ኢንፌክሽን ከተፈጠረ በኋላ ቶሎ ታይቶ ያንን ኢንፌክሽን ከተገኘ ወደ አንቲባዮቲክ ወይም መድኃኒት ወደ መስጠትና ወደ መመለስ ወይም ወደ ማክሰም መሄድ ያስፈልጋል ማለት ነው። አዎ፣ ይሄ እንዳልኩ material ኡ የሚወጋው ነገር ስታንዳርዱን ያልጠበቀ፣ በትክክል በ FDA ያልተረጋገጠ ከሆነ ካንሰር የማድረስ፣ ወደ ካንሰር የመለወጥ እድሉ ከፍተኛ ነው። ድሮ አሁን ይሄ silicone implant የሚባለው በእንግሊዝም ሀገር ተሰብስቦ ነበር። ይሄ ነገር ካንሰር ያመጣል፣ የጡት ካንሰር የማምጣት እድል አለው ተብሎ ተሰብስቦ፣ ነገር ግን ተጨማሪ ጥናቶች ለብዙ ዓመት ተደርጎ አይ ከእሱ ጋር የሚገናኝ አይደለም በሚል መልሶ እንዲፈቀድ ተደርጓል። አለ። ለምሳሌ የልጆች መሰራት ያለባቸው ውበትን ተከትሎ ያው ከ18 ዓመት በታች ምንም አይነት የውበት surgery ዎች እንዳይሰሩ ነው የሚመከረው። ነገር ግን እነዚህ ልጆች ለምሳሌ ጆሯቸው ከሌላው ሰው በተለየ ወጣ ብሎ የሚታይ ከሆነ፣ የፊታቸው አንዳንድ ነገሮች ጠባሳ ሊሆን ይችላል በፊት የተፈጠረባቸው፣ ከእሱ ጋር ተያይዞ ትምህርት ቤት የሚቸገሩ አይነት ልጆች ከሆኑ በተወሰነ እድሜ ክልል በዚህ በልጅ እድሜ ሆኖ ከ18 ዓመት በታች በሆነ ጊዜ የሚሰራላቸው ልጆች አሉ። ነገር ግን ብዙ ጊዜ ይሄንን recommend አናደርግም።